ለጽናት ከ200,000 180,000 አስደርጎላታል ማለት ነው። የአረብ ሀገሩን process መጥቶም እንግዲህ ለኪራ ነግሮታል። ኪራ ደግሞ ጀለስ ይሄንን ነገር ብተው ይሻላል፣ እሷ የመሄድ አላማ የላትም እያለው ነው። ናሆም እንግዲህ ጽናትንም ይሄን ነገር ተይና ለኪራ ንገሪው እና ቢያንስ አባትሽን ያሳክምልሽ ኩራትሽን ትተሽ ብሏታል። እሷም ደግሞ ብር ጠየቀችኝ እያለ እንትን እንዲለኝ አልፈልግም፣ በደህንነቴ መኖር እችላለሁ፣ ችግር የለውም እኮ ሄደሽ ትከፍሊዋለሽ እያላት ነበረ። እንግዲህ የተኛበት ሄዳ እንዴ ልጁ ለየለት እንዴ ብላለች ማለት ነው ጽናት። እንግዲህ እሱም ደስ ብሎት ምን ትሰሪያለሽ፣ ምን አገባሽ በበላ ባልበላ እያላት ነበረ። የስ ታስብልኛለች ብሏል። በጣም ነው ደስ ያለው። እንግዲህ እንዴት እንደሚፈላለጉ ውስጣቸው አሁን እየተቀራረቡና ግልጽ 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 እያወሩ ነው ጽናትና ኪራ ማለት ነው። ቤቲ ደግሞ በጣም ተቃጥላለች። እንዴት እንደሆነ እንጃ። እኔ ቤቲ መቼም ይሄ ቅናቷ የሚበርድላት አይመስለኝም። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂ ቤተሰቦቼ? ሰላማችሁ ይብዛልኝ በመላ ዓለም የምትገኙ እህት ወንድሞች ኢትዮጵያን በሙሉ ማለት ነው። እና ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን አትርሱ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁኝ። አሁንም ድጋፋችሁ አይለይኝ። ማስታወቂያ እያያችሁ አበረታቱኝ። እንግዲህ ኢትዮጵያ ያለ ሰው ታውቃላችሁና ማለት ነው። በተረፈ ጤናችሁ ይስጣችሁ ማለት እፈልጋለሁ። ጽናት እንግዲህ ክፍል 12 ተለቋል ማለት ነው። ከጽናት እንግዲህ ብዙ ነገር እየተማርን ነው። ጽናት እንግዲህ ጽናት በቃ ኪራና ጽናት እውነቴን ነው ወደ ፍቅር አሁን ግልጽ በግልጽ እያወሩ ልብ ለልብ እየተናበቡ ያለ ነገር እየሄዱ ነው። ሂደቱን እየያዙት ነው። በጣም ነው ደስ የሚለው ማለት ነው። እንግዲህ ጽናት ለኪራ እንደምታስብ እሱም እርግጠኛ ሆኗል ማለት ነው። በጣም ነው ደስ የሚለው። ያው ቤቲ እንደምታዩት እንግዲህ ቅናቷ እንደው እኮ ተፈጥሮ ነው መሰለኝ ሊተዋት አልቻለም። በጣም ደግሞ ያው ኪራ አገባሻለሁ ብሎ ሳይላት ሊያገባኝ ነው ብላ በጣም ነበረ ደስ ያላት። እንደውም እሱ የምን ቀለበት ስለምን ቀለበት ነው የምታወሪው እያላት ነበረ። ዛሬ እኮ የደስታዬ ቀን ነው እንዴት ትተኛለክ ብላውም በጣም ስትቆጣው ነበረ። ያው እና ቀለበቴን እሰርልኝ ብላ እንግዲህ ክፍሉ ድረስ ሄዳ ነበረ። ይችን ቀን እኮ ስንመኛት የነበረ ቀን ነው፣ እንዴት ነው የምትተኛው እያለች ስታስጨንቀው ነበረ። የምን ቀን የምን ቀለበት እንኳን ዛሬ መቼም አላስርልሽም ብሎ እንግዲህ ተስፋ አስቆርጧታል። ተስፋ ለምን ቆረጠች? ቤቲን ለምን ተስፋ አስቆረጣት? ያው ቤቲን እንደማይፈልጋት ከዚህ በፊት ቪዲዮ ላይም ተናግሯል ማለት ነው ለናሆም። እሱም ምንድን ነው እንኳን አግብቻት እንዲሁም አላስቀምጥ ብላኛለች ጭራሽ መጋባት ብሏል ማለት ነው። እና እንግዲህ ለምሩ ስልክ ደውሎላት ምን ነው አመመሽ እንዴ መድኃኒትሽን ወስደሻል ወይ ብሎ በደወለላት ሰዓት ቤቲን ከሌላ ሰው ጋር አይታት ነበርና እንዴ ያቺ ቤቲ አይደለች እንዴ ብላ ስትል የታለች ብሏል። ወይ ተወው ኪራ ነካ በስልክ ነው እንዴ አታያትም ብላለች ማለት ነው ምሩም ማለት ነው። እና ከማ ጋር ነች ብሎ ቢላት እንዴ ተው እንጂ ወይ ዘመዷ ሊሆን ይችላል ብለዋለች። እንግዲህ ሲደውልላትም ስልክ አላነሳችም። በኋላ ደግሞ በደወለ ወይ ፍቅር ብላ ስትደውል እንዴት ነሽ ብሏል ማለት ነው። ምን ነው ፍቅር ማለት ቀረ እንዴ ብላ መልሳለታለች። እና የት ነሽ ብሎ ሲላት እንግዲህ ቤት እያስተካከልኩ ነበረ ደክሞኝ ተኝቻለሁ ብለዋለች። ያው ምሩ እንዳየቻትና ለኪሩ እንደተናገረች እንግዲህ ቤቲ አታውቅም ነበር። በኋላ መቼም ቢሆን እንዳትመጪ ቤት ብሏታል። ምናልክ እያለችው እንግዲህ ስልኩ ተዘግቷል ማለት ነው። ቤት መምጣቷን ቤታ እንግዲህ አልተወችም ማለት ነው። ቤት መታ ነበረ። ለምንድን ነው ስልክ ያላነሳሽው ብሎም ሲላት እንግዲህ ደክሞኝ ነው ብዬ ኬለ እንዴ ብሏል ማለት ነው። ሂጂና ቤት ያጸዳልሽ ልጅ ያርግልሽ ቀለበቱን ብሏታል። ማለት የምን ቤት ማጽዳት እያለች ነበረ። ያው እሷ አልገባትም ማለት ነው የኪራ አባባል። ሆኖም ግን እንግዲህ በጣም ፈንጥዛ ነበረ። ቀለበት ገዝቼ በማምጣቴ ተዋርጃለሁ ብላለች ማለት ነው። እና እንግዲህ ናሆም ደግሞ ወደ kitchen ሄዶ ያው ለጽናት እየነገራት ነበረ። ጽናትም ይሄንን ብር ኪራ ያንን እኮ 180,000 አደረኩልሽ፣ ለኪራ ንገሪውና ብሩን ይስጥሽ አሊያም አባትሽ ያሳክምልሽ ብሎ ቢላትም አይ ብር ጠየቀችኝ ብሎ ሊል ነው እንዲህ ብላለች ጽናት ማለት ነው። እንግዲህ ጽናት ደህንነቷን የሌላ ሰው እንዲያውቅባት አትፈልግም። በራሷ አንደበት ደህንነቷን እንግዲህ ችላ ለመኖር ነው። አንዳንድ ሰው አይታችሁ ከሆነ ምንም የራሱን ችግር ወደ ሌላ ሰው ማንጸባረቅ አይችልም፣ መናገር አይችልም። ለራሱ ብቻ አምቆ መኖር ነው የሚፈልገው ማለት ነው። ጽናትን አሁን የተረዳሁት እንደዛ ነው። ይሄ መመጻደቅሽን ተይና ሊቁንስ ነግረሽው ተጠቀሚበት። አዎ ጊዜው አሁን ነው ተጠቀሚበት እያላት ነው። ጽናት እንግዲህ ፈቃደኛ አይደለችም በዚህ ጉዳይ ላይ ማለት ነው። ያው ለምን እንደሆነ ባላቅም ክብር ክብር ትያለሽ ምንድን ነው እሱ ክብር ክብር? ኪራም አሰሪሽ ነው፣ አንቺም ደግሞ ሰራተኛው ነሽ እንጂ እኮ ባልሽ አይደለም ብሏታል። ያው ኪራን የት ተውከው ባለችው ሰዓት ነው ማለት ነው። ኪራንማ የት ተወዋለሁ ትንሽ አሞት ተኝቷል ብሏት ነበረ። አይ ማለቴ በአሁን ሰዓት ከኔ እና አንተን ሲያየን ጥሩ ስሜት አይሰማውም ብላ ባለችው ነው። ለምንድን ነው የማይሰማው? ችግሩ ምንድን ነው? ኪራ እኮ አሰሪሽ ነው እንጂ ባልሽ አይደለም፣ ክብር ክብር ብለሽ የምትይው እያላት እንግዲህ ባወሩበት ሰዓት አዎ እዚህ ቤት እስካለው ድረስ የእሱን ትዕዛዝ ማክበር አለብኝ እያለች እንግዲህ ኪራ ከየት መጣ ሳይባል ዶብ ብሏል ማለት ነው kitchen ላይ። ኪራ 5 ደቂቃ ነው እንደምተኛው ብሎታል ናሆምም ካንተ ጋር በኋላ እናወራለን ብሎ እንግዲህ እኔ ቤት እስካለሽ ድረስ ብቻ ነው የኔን ትዕዛዝ የምትሰሚው ብሏታል። እንግዲህ ጽናትን አይደለም ከዛ በኋላም እሰማለሁ እንጂ ምን ማለት ነው ብለዋለች። አይ ያው መቼም ትረሽኛለሽ ማለት ነው ከዚህ ቤት ተወጣሽ ሲላት እንግዲህ አረሳክም አብሶ ያው አንድ ጣራ ስር ብዙ ጊዜ ኖረናል። አብሶ ደግሞ ጆሮዬ ላይ የምጮህብኝ ጩኸት እሱ አይረሳኝም ብላ መልሳለታለች ለኪራ ማለት ነው። እና እንግዲህ ኪራ በጣም ደስተኛ ነው አሁን ላይ እንደምናየው በጣም በሀሳብ ራሱ ተውጧል። ያው ምሩ ደግሞ እንግዲህ ምሩ ክፍሉ ወስዳ ምሳ እንግዲህ አብረው በልተዋል ማለት ነው። ቤታ መጣች ሰዓት ኪሮስ ብላለች። እንግዲህ ያው ፍቅረኛው አይደለ ብትጠይቅም ኪሩ ተኝቷል፣ ምሳ አብረን የበላ ነው ብለዋለች። ጭራሽ አብራችሁ በላችሁ ብላታለች ማለት ነው። እንደውም ስላበላሁልሽ ልታመሰግኝ ይገባል ብላታለች ማለት ነው። ምሩም መልስ መልሳላታለች። እንግዲህ ቤቲ በጣም ነው የተናደደችው ማለት ነው። ናሁምም ሲላት ነበረ ለአንተ ልስራልህ እኔና ኪራ በልተናል ስትለው እንግዲህ ናሁምም ምንድን ነው ያለው ምሩም ማለት ነው አበላሁት ነው በላው ብሎ ሲላት እንዴ ክፍሉ ድረስ ታዲያ ምግብ ተሸክሜ ሄጄ እሱ ሲበላ ቁጭ ብዬ ላየው ነው እንዴ ብላለች። አብረው ነው የበሉት ማለት ነው። እና ቤቲ እኔ እንደማቀው ብላለች። እኔ እንደማቀው መኝታ ቤት ምግብ መብሊያ ሳይሆን መኝታ መተኛ ክፍል ነው። እንዴት እዛ ወስደሽ ምግብ አብራችሁ ትበላላችሁ? ሳሎኑ አንሶ ነው ብላ እንግዲህ ያው ቅናቷን ተፍጨርጭራለች ማለት ነው። እንግዲህ መጨረሻ ላይም ቢሆን ሶስቱም በተሰበሰቡበት እንኳን ሶስት ለምን 1000 አትሆኑም እኔ ምን አገባኝ ብላለች ቤቲ። እንግዲህ ምንድን ነው አሁን እየጠረጠረቻት ያለችው ጽናትን እኔን አስወጥተክ ጽናት የኔ ምግብ ላይ መድኃኒት አረገችብኝ ብላለች ለናሆም ማለት ነው። እንግዲህ ጽናት ያላሰበችውን ቤቲ እያሰበች ነው ማለት ነው።
በጣም ነው የሚገርመው። ምንም አይነት መድኃኒት እንግዲህ ስታረግባት አላየንም። እንደውም ጽናት ለቤቲ በጣም እየተጨነቀች ነበረ። እኔ ነኝ እንዴ እያጣላኋቸው ያለሁት ምን አጥፍቼ ነው ብላ በጣም ተጸጽታለች ጽናት ማለት ነው። እንግዲህ መጨረሻ ላይ ያው ሲነጋገሩ ነበረ። ቤቲ በጣም በጣም እንግዲህ በኃይል እየተናገረች እንትን ብላ ነበር እና ጽናት እየተጸጸተች ነበረ። ምን አጥፍቼ ነው? ምን አርጌ ነው? እሷ ብትከፋ እንኳን እኔ እንደዛ ማድረግ አልነበረብኝም ብላ ያው ምሩ እያጽናናቻት ነበር ያለው። ከመቼ ወዲህ ነው እንግዲህ ለጽናት አንተ መቆርቆር የጀመርከው ብሎታል። ኪራንም ገና አሁን መስመር አለፍ እያለው ነው። እንግዲህ ሁለቱም መተሳሰብ ጀምረዋል። ጽናት ለኪራ፣ ኪራ ለጽናት እየተሳሰቡ ነው። በጣም ነው ደስ የሚለው። ቤቲ ግን በቅናት ልታብድ